ማህሌት ቅድስት በተኛችበት አፍና ልትገላት ወደ መኝታ ክላሷ ቀስ እያለች ተገባች በኋላ አጠገቧ ከደረሰችና መተኛት አለመተኛቷን ካረጋገጠች በኋላ በትራስ እፍና አድርጋ ልትገላት ስትል ብሩክ ደረሰባት። ብሩክም ተኝቶ እኔ እኮ ይችን ሴትዮ አላምናትም፣ ምሳሌንማ አጠገቤ ባስተኛት ይሻለኛል ይልና ስለሚጠረጥራት ተነስቶ ቀጥታ ወደ ምሳሌ class እየሄደ ነበረ ያያት። ከዛ ብሩክ ማህሌትን እየሰራች ያለችውን ስራ ሲያያት ድንግጥ ትልና ማህሌት ትራሱን ተወረውረዋለች። ከዛ ወደ class ይገባና እዚህ ደግሞ ምን እየሰራሽ ነው ይላታል ማህሌትን ብሩክ። አይ እዚህ ልተኛ ፈልጌ ነበር እኮ ትለዋለች። ከመቼ ወዲህ ነው ደግሞ አንቺ ዝም ትተኛው ሲላት ደግሞ ትራሱን ምን ልታደርገው ነበረ ብሎ ይጠይቃታል። ማህሌትም አይ ትራሱን የፈለግኩት ቅድስት ተዘዝቃ ስለነበረ ከፍ ላደርጋት እና ላንተርሳ ፈልጌ ነው ትለዋለች። ብሩክም ቆይ አንቺ ከመቼ ጀምሮ ነው ደግሞ እሷን የምትገድፊያት ብሎ ይጠይቃታል። ብሩክም ምህረት ሲደረግልሽ ቆይ አንቺ ለምንድን ነው ደግ የማትሆኘው? ይኸውልሽ ማህሌት ክፉ እንደመሆንም እኮ ደግ መሆን ራሱ ቀላል ነው፣ ደግ መሆንም እኮ ይቻላል ብሎ ሲላት ማህሌትም ምህረት ብታደርግልኝ ኖሮ እንደዚህ ታደርገኝ ነበር፣ እንደዚህ ትለኝ ነበር፣ ከዚህ ውጭ አልከኝ፣ ከዛ ደግሞ ከሰራተኛ ጋር ራሱ አብሬ እንድተኛ አልፈቀድክልኝም ትለዋለኝ። ብሩክም ቆይ ግን ማህሌት አንቺ ምንድን ነው አላማሽ? ቆይ ምንድን ነው የምትፈልጊው ብሎ ይጠይቃታል። ይህንን እያላት እየተጨቃጨቁ እያለ ቅድስት ከተኛችበት ትነቃለች፣ አይኗን እየዳጠች። ቅድስትም አይኗን እየዳጠች በመከራ አይኗን ትገልጥና ምንድን ነው ጋሼ ምን ተፈጥሮ ነው ትለዋለች። ብሩክም አይዞሽ ቅድስት ይላታል። ማህሌት እያስመሰለች ቅድስትዬ አብሬሽ ልተኛ ፈልጌ ነበር እኮ ትልና ትጠይቃታለች። ማህሌትም ብሩክ ከመኝታ class አስወጥቶኝ ነው ብላ ስትላት፣ ቅድስትም አይትዬ እኔ ሶፋ ላይ ተኛለሁ፣ ስለዚህ አንቺ ዝተኝ ትልና ከዛ ብሩክ ሲጀመር አንቺ ቅድስት ጋር ልተኛ ነበር የሚመጣሽው በትራሽ አፍነሽ ልትገሊያት ነበር አይደል ይልና ይጠይቃታል። ቅድስት ድንግጥ ብላ እንዴ ጋሼ ትላለች። ማህሌትም ኧረ ተው ብሩክ ተው፣ እንዴት እንደዚህ ላደርግ እችላለሁ? ለእሷ ባላስብ እንኳን ለራሴ አላስብም እንዴ ብላ ትለዋለች። ብሩክም ማሰብ ብትችይ ኖሮማ ይህንን ባላደረግሽ ነበረ። እናም ማህሌት ተው ብሩኬ ተው፣ በዚህ በጨለማ ወጥቼ እንዲሄድ አታድርገኝ ትለዋለች። ብሩክም እና ታዲያ ለምን አትውጭም? ለምን ወጥተሽ አትሄጂም? ያውልሽ በቃ ውጭና ሂጂ ብሎ መንገዱን በእጇ ያሳያታል። ቅድስት ተዋት በቃ ጋሼ እኔ እዛ ተኛለሁ ብላ ስትነሳ ማህሌትም የት ነው የምተኘው? ከብሩኬ ጋር ነው ትላታለች። ቅድስትም አረ ሶፋ ላይ ነው ትልና ብድግ ብላ ወደ ሶፋዋ ላይ ልትተኛ ትሄዳለች። ከዛም ብሩክም ማህሌትን ይኸውልሽ ከዚች class ትንቀሳቀሽና አንቺን አያርገኝ፣ ስለዚህ አሁን አርፈሽ እዚህ class ቁጭ በይ ይላትና እሱም ትቷት ይወጣል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ከኔ ጋር ቆዩ። ማህሌት እዛው class ውስጥ እንዳለች ብሩኬ በሩን ቆልፎባት ወጣ። ከዛ ማህሌትም ወደ ኤፍራታ ጋር ስልክ ትደውላለች። እንዴ ኤፍራታ ምን ሆነሽ ነው በዚህ ሰዓት የደወልሽው? እንዴ ማህሌት ትላታለች። ኤፍራታ ምን ሆነሽ ነው? ምን ችግር አጋጥሞሽ ነው ብላ ስትጠይቃት ከዛ ማህሌትም የተፈጠረውን ነገር አንድ በአንድ ለኤፍራታ ታወራታለች ማለት ነው። ከዛም ማህሌትም ይኸውልሽ ኤፍራታ ቅድስት ተኝታ ሳያት ጥላቻዬን መቆጣጠር አልቻልኩም ነበርና ስትላት ኤፍራታ እና ታዲያ ትላታለች ማህሌት። እናማ በቃ ቅድስትን በትራስ አፍኔ ልገላት ነበረ ብላ ስትላት ኤፍራታም ማህሌት ቆይ ምን ሆነሻል እንዴ አስመስይ እንጂ ካለበለዛማ ድጋሜ ከቤት ውስጥ ያስወጣሻል ብሩኬ ብላ ትላታለች። ማህሌት እሱማ እንደዛ እያልኩ እያስመሰልኩ ነው ያለሁት ብላ ስትላት ኤፍራታ አዎ እንደዛ አድርጌ ሰው ምሰያቸው፣ በደንብ ቅረቢያቸው፣ ቅድስትንም ሆነ ምሳሌን በደንብ እንደዚህ እያልሽ እያስመሰልሽ በደንብ መቅረብ አለብሽ እያለ ተመክራታለች። ማህሌትም እኔ እንጃ ኤፍራታ ብቻ እኔ እኮ ንዴቴን መቆጣጠር አልችልም እያለች ትላታለች። ኤፍራታም ለትንሽ ጊዜ ትችያለሽ ብቻ ንዴትሽን ተቆጣጠሪ አለቻት። ማህሌትም እሺ በቃ ኤፍራታ እሺ አለች።
ኤፍራታም እስከ ጥግ ድረስ ማስመሰል አለብሽ አስመስይሽ ትላታለች። ማህሌትም እሺ በቃ ኤፍራታ ደህና ደሪ ትልና ስልኳን ትዘጋለች። ከዛ በኋላ ማህሌት kitchen ውስጥ ገብታ ቁርስ ልትሰራላቸው ነው ማለት ነው። ሽንኩርትና ቲማቲሟን እየላላጠች እያንጎራጎረች ነው። ማህሌትም ዛሬማ እንዴ ተቀይራለች እንዴ እንድሉኝ ነው የማደርጋቸው ያለ ቲማቲምና ሽንኩርቷን መክተፍ ትሞክራለች። ማህሌት kitchen ውስጥ ሽንኩርትና ቲማቲም እየከታተፈ ቅድስት ተነስታ ትመጣለች። ከዛ በሩን ከፈት ስታደርግ እንዴ ቅድስት እየመጣሽ እንዴ ዛሬን እንኳ ላሳረፍሽ ብዬ እኮ ነው። እስከ ዛሬ አውቃለሁ ብዙ ነገር አስከፍቼሻለሁ፣ ብዙ ነገር በድዬሻለሁ። አሁን ላይ ግን ተቀይሬያለሁ ብላ ትላታለች። ከዛ ቅድስት ግራ በመጋባት ዝም ብላ ቆማ እሷ ስትለፈልፍ ትመለከታታለች። ምክንያቱም ማህሌት እንደዚህ የተቀየረችበት ምክንያት ምንድን ነው? የእውነት ተቀይራ ነው ወይስ እያስመሰለች ነው እያለኝ ነው ማለት ነው። እና ማህሌት እየተቅለበለበች ደግሞ የሚገርምሽ በጣም ቆንጆ ቁርስ ነው እየሰራሁትኝ፣ ይሄኛው አልቆልኛል፣ አሁን ደግሞ ይሄ ነው የቀረኝ። ስለዚህ አንቺ ደግሞ ምሳሌና ብሩክን ቀስቅሻቸው፣ እስከዛ ድረስ እኔም ተጣጥቤ ጨርሳለሁ፣ እናንተም ተጣጠቡ ትላታለች። እናም እያስመሰለች በቃ አንቺ ሂጂ ሂጂ ቀስቅሻቸው፣ ብታይ እንዴት አይነት ቁርስ እንደሰራሁኝ ሂጂ በቃ የኔ ቆንጆ እያለች ትላታለች ማህሌት። ቅድስት የማህሌት ሁኔታ ስላልተመቻት ሁሌም ማስመሰል እንደምትችል ስለምታውቅ ግራ በመጋባት ዝም ብላ ታያታለች እና ቀጥታ በቆመችበት ወደ ኋላዋ ቀስ ብላ ትወጣለች ማለት ነው ከ kitchen ውስጥ የማህሌት መቅለብለብ ግራ ስላጋባት ማለት ነው። ቅድስት ከሄደች በኋላ ማህሌትም ዛሬማ በደንብ አድርጌ ነው መስራት ያለብኝ፣ እንደዚሁም በትክክል እንዴት ተቀየርኩኝ ማወቅም አለባቸው እያለ ምግቧን እየሰራራች ነው። ምሳሌ ብሩክና ቅድስት ሳሎን ላይ ተቀምጠዋል። ከዛም ማህሌትም የሰራችውን ቁርስ ቀጥታ ማንም ሰው ሳያግዛት እሷ ማቀራረብ ትጀምራለች። ከዛ እንጀራውን አስቀምጣላቸው ወጡን እስከምታመጣ ድረስ እነሱ ዝም ብለው ይመለከታሉ። እና ቅድስትም ለብቻዋ ገለል ብላ ተቀምጣለች። ወጡን ይዛ መታ እንዴ አታነሱም እንዴ ምን ሆናችሁ ነው? ለምንድን ነው ሳህን ይዛችሁ ማታነሱ? ትላለች። እሺ ይልና ብሩኬ ሳህን ብድግ ያደርጋል ማለት ነው። ቅድስት ግን ሁኔታው አልተመቻትም፣ አላማራትም የማህሌት እንደዚህ መቀየር። ከዛ ብሩኬ ለእሱም ሳህን ያነሳል፣ ለምሳሌም ይሰጣታል። እንዲሁ ቅድስትንም ያዥ ይላታል። እሺ ትልና ቅድስትም እንጀራና ሳህኗን ታነሳለች። ማህሌትም ሄድ ይመጣ እያለች በሉ አንሱ ያዙ ትላለች። እሷ እያቀራረበች ነው፣ ሽር ጉድ ብላ ነው ማለት ነው እንግዲህ እያቀራረበችና እያስተናገደቻቸው ያለችው። ከዛ ሳህናቸውና እንጀራቸውን ካቀረቡ በኋላ ምሳሌ አባዬ ትንሽ እያርግልኝ ትለዋለች። እሺ ይላል ማለት ነው ብሩክም። ከዛ ማህሌት ቅድስት እያያዥ ትላታለች። ብሩክ ለራሴ ሳህን አታመጭም እንዴ ብሎ ሲላት ማህሌት አይ ችግር የለውም ወይም ካንተ ጋር በላለሁ ትለውና አጠገቡ ቀጭ ትላለች። ከዛ እንግዲህ የተሰራላቸውን ምግብ ወጣቸውን ቅድስትን ብሩክም ለምሳሌ የሚደረግላትን ያደርጋል፣ እሷም ታደርጋለች ማለት ነው። እንግዲህ ቀጥታ ወደ መብላት ይገባሉ። የዛሬ ምግብ ማህሌት ናት እየሰራችው። እንዴት የሆነ እንዴት ነው ሙያ እና ማህሌትም በጣም ቆንጆና የሚጣፍጥ ቁርስ ነው የሰራሁላችሁ እያለ ትላችኋለች። ብሩክም እንግዲህ በእሽታ ይቀበላታል ማለት ነው። መብላት ይጀምራሉ። ምሳሌም ግራ ስላጋባት የማህሌት ነገር እማዬ ግን ዛሬ እንዴት ምግብ ሰራሽ ብላ ትጠይቃታለች። ማህሌትም ዛሬ ሰራሁልሽ ምሳሌ የዛሬ ሰራሁልሽ ትላታለች። ብሩኬም ብይ ምሳሌ ይህ ላጉርስሽ እንደሄደና ምሳሌን ያጎርሳታል። ምሳሌም እየበላች ነው፣ ብሩክ እያጎረሳት ነው። ቅድስትም እንጀራውና ወጡን ይዛ ቁጭ ብላለች። ብሉ ብሉ እኔ ልቅመስላችሁ መሰለኝ ትልና የሰራችውን ምግብ ማህሌት ትቀምሳለች ማለት ነው። ያው እንግዲህ ማህሌት በምግብ ላይ እንደምትመርዝና መድኃኒት እንደምትጨምር ይታወቃል። ቅድስት ያንን ነገር ስለፈራች እሷ እስከምትቀምስ ድረስ እየበላች አልነበረም። እንደገና ማህሌት ከቀመሰችው በኋላ ነው ቅድስት መብላት የጀመረችው ማለት ነው። ምክንያቱም ሁኔታዋ መቅለብለቧ፣ መቀየሯ በጣም ግራ አጋብቷታል። እያስመሰለች እንደሆነ ግን ቅድስት ነቅታባታለች። ያው የኤፍራታ ምክርም ስላለበት ኤፍራታ አስመስለች በደንብ ሰው ሆነሽ ቅረቢያቸው ስላለቻት ለዛም ነው እያስመሰለች ያለችው እንጂ እሷ ትክክለኛ ተቀይራ ሳይሆን እነሱን የሆነች ነገር እስከምታረግ ድረስ ነው ማለት ነው። ብሩክም ማህሌት የሰራችውን ምግብ እንዲህ በጣም ቆንጆ ምግብ ነው የሰራሽው ይላታል። ማህሌትም አዎ ቆንጆ ነው፣ በጣም ነው የሚጣፍጠው፣ ብሉ ብሉ ትላለች። ቅድስት እንግዲህ የጎኖሽ እያየቻት ነው። ማህሌት ግን በጣም መቅለብለቡ አሁንም ጨምሯል። ቆንጆና በጣም የሚጣፍጥ ምግብ እንደሰራች 10 ጊዜ እየደጋገመች እያወራቻቸው ነው ማለት ነው። ምሳሌ አሁንም በድጋሜ ዛሬ ግን እንዴት ቁርስ ሰራሽ ብላ ማህሌትን ስትጠይቃት ማህሌት ያው የቅድሙን መልስ ድጋሜ ዛሬ ሰራሁላችሁ ምሳሌ ዛሬ ሰራሁላችሁ ብላ ትላታለች። ከዛ ምሳሌ እስከ ዛሬ እኮ ግን ቁርስ ሰርተሽ አታውቂም ብዬ ነው አለቻት።
ማህሌትም ለእስከ ዛሬው ይቅርታ፣ ከዚህ በኋላ የድሮዋ ማህሌት ተመልሳ አትመጣም ብላ ስትል ምሳሌ የድሮዋ ማህሌት ግን ማናት ብላ ትጠይቃታለች። ማህሌትም ያቺ ድሮ አንቺን የምትሰድብሽ የምታስለቅስሽ እሷ ማህሌት የለችም ብላ ስትላት ምሳሌ ከዚህ በኋላ ትወጅኛለሽ ማለት ነው ብላ ትላታለች። ማህሌትም አዎ የኔ ልጅ ምሳሌዬ እወድሻለሁ አለቻት። ቅድስት ማህሌትን የጎንሽ እየተመለከተቻት ነው። ብሩክ በሉ በቃሽ አሁን ዝም ብላችሁ ምግባችሁን ብሉ ይላቸዋል። ብሩክም ለማንኛውም ሞገስ ምሳ ሰዓት ላይ እመጣለሁ ስላለ ቅድስት በጣም ቆንጆ ምሳ ሰርተሽ ጠብቂው ብሎ ሲላት ማህሌት ኩስትር ብላ እንዴ ለምን ማለት ምን ሊሰራ ነው የሚመጣው ትለዋለች። ብሩክም እንዴ ማህሌት አሁን ተለውጫለሁ ምናምን እያልሻል ነበር እንዴ ይላታል። ማህሌትም አይ ማለት በቃ ምን ሊሰራ ነው የሚመጣው ብዬ ነው ብላ ትለዋለች። ቅድስት ማህሌትን እያየች ይምጣ ትላታለች። ማህሌትም ድንግጥ ብላ አዎ ይምጣ፣ ለነገሩ ይምጣ፣ የጓደኛው ቤት አይደል እንዴ ይምጣ ትላለች። ከዛ ቅድስትም እኮ እኮ ይምጣ በቃ ይባባላሉ ማለት ነው ሁለቱ። ከዛ ማህሌትና ቅድስት ይፋጠጣሉ የጎንሽ እየተያዩ ማለት ነው። ምሳሌን አባቷ ብይ ልጄ እያላት ነው። አባቷ ምሽ አባዬ በስ ውሃ ስጠኝ ትለውና ውሃ ብሩኬ ቀድቶ ይሰጣታል። ሞገስና ማህሌት ይገናኛሉ። ሞገስም ማህሌትን ቆይ አንቺ ሰው ሲጠላሽ አታውቂም እንዴ ይላታል። ማህሌት እኔ ከወደድኩህ እሳ ትለዋለች። ሞገስ አንቺ ሰው አትወጅም ይላታል። ማህሌትም እሺ በል ወደ ገደለው እንግባ፣ ዛሬ ለምንድን ነው እቤት መምጣት የፈለግከው ብላ ትጠይቀዋለች ሞገስን። ሞገስም እንዴ ምን አገባሽ ተመልሰሽ እዛ ቤት ገባሽ እንዴ ደግሞ ብሎ ይጠይቃታል። ማህሌት አዎ ብሩኬን አታልሌው ገባሁኝ ወደ ቤት፣ አሁን እኮ ከእነሱ ቤት ነው የመጣሁትኝ ብላ ትለዋለች። ከዛ ሞገስ ወይ ብሩክ ሰው ግን እድሜ ልኩን አይለወጥም እንዴ ብሎ ይላታል። ቤተሰብ ለዛሬ የነበረን ቪዲዮ ይህን ይመስል ነበር። በሌላ እስከምንገናኝ።